ልናል የትግላችን አኩሪ
የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ 11ኛ ድርጅታዊ ጉባኤውን በሐዋሳ ከተማ ጀምሯል። ጉባኤውን የከፈቱት የድርጅቱ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ያለው ትውልድ ውብ ሀገር መገንባት አለበት ብለዋል። ዶክተር አብይ አሁን ላይ ያለነው መሪዎች ኢትዮጵያን መቅረጽ ይገባናል ያሉ ሲሆን፣ ይህንን ለማድረግ ደግሞ ዝርፊያና መጠላለፍ የበዛበትን ፖለቲካ ማስቀረትና ማስወገድ አለብን ብለዋል።
የበለጸገች የጋራ ቤታችንን ለልጆቻችንን ማድረስ የምንሻ ከሆነ ዝርፊያውንና የመጠላለፍ ፖለቲካን ትተን ተግተንና ታጥቀን በጋራ መስራት ይኖርብናል።
እኩልነት የሰፈነባት ሀገር መገንባት ያስፈልጋል ያሉት የግንባሩ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ዘርና ሃይማኖትን መሰረት ያደረገ ጥቃት ሊቆም ይገባል፣ አስነዋሪም ነው ብለዋል።
እኩልነትና ሰላም የሰፈነባት ኢትዮጵያ እውን ሆና ለማየት የምንመኝ ከሆነ ዘርና ሃይማኖት መሰረት አድርገን ሌሎችን አናጥቃ። እንደ ራሳችን ሁሉ ለሌሎች ሰላምና እኩልነት ታጥቀን እንስራ። ስኬታችን በሌሎች ውድቀት ውስጥ ሳይሆን በጋራ እድገታችን ውስጥ ይገኛልና።
በሀገሪቱ አንዱ ጉዳት ሲደርስበት የሁላችንም ጉዳት ነው ያሉት የግንባሩ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ሁሉንም የምታቅፍ ለሁሉም የምትበቃ ውብ ሀገርን በመደመር መገንባት ይገባናል ብለዋል።
ከመካከላችን ማንም እስከተጎዳ ድረስ ሁላችንም እንጎዳለን። አንዱ እስከተጠቃ ድረስ ሁላችንም እንጠቃለን። አንዱ እስከተፈናቀለ ድረስ ሁላችንም እንፈናቀላለን። አንዱ እስከሞተ ድረስ ሁላችንም እንሞታለን። ለዚህ ነው ለሁላችንም የምትሆን ውብ ሀገር በመደመር መገንባት አለብን የምንለው።
ዶክተር አብይ ሕዝብ የሉዓላዊ ስልጣን ምንጭ መሆኑን መቀበል ይገባናልም ነው ያሉት።
በምንገኝበት የአሁኑ ዘመን ሰላም፣ ዴሞክራሲና ብልጽግናን ዘላቂ ሀብቷ አድርጋ የጨበጠች ዘመናዊና ስልጡን ሀገር ለመፍጠር በቅድሚያ የሕዝቡን የሉዓላዊ ስልጣን ምንጭ አድርጎ መቀበል ይጠይቃል። ከዚህም አልፎ በዘርፈ ብዙ ጉዳዮች ማሳተፍና ማካተትን፣ መናበብና መደማመጥን፣ ድልብ የማህበራዊ ሀብታችንን መጠቀም የሚያስችል የአመራር ዘዬን ተግባራዊ ማድረግ ይጠይቃል።
የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳው መድረክ ኢትዮጵያ የልጆቿ ኩራትና ክብር ብሎም የዓለም ተምሳሌትና የ21ኛው ክፍለ ዘመን አብሪ ኮከብ እንድትሆን ሁሉም ሊረባረብ እንደሚገባም መልእክታቸውን አስተላልፈዋል።
የድል ጮራ